የፖለቲካ ፓርቲ መዝሙር አይደለም። እኔ እንግዲህ ለመንግስት ነው የምናገር። ይሄ የፖለቲካ ፓርቲ መዝሙር አይደለም እንጂ ማዳን የኢዜማ ወይ የብልጽግና ወይ የህወሓት ወይ ደግሞ የብአዴን ወይ ደግሞ የአንዱ ፓርቲ አይደለም። ዛሬ ደም ሳይፈስ ስርየት የለም የሚል ጥቅስ በባነር ይዛችሁ ወጥታችሁ ታስራችኋል። የፕሮቴስታንት ወንድሞች ነው። ደም ሳይፈስ ስርየት የለም ካሉ ምን ለማለት ፈልገው ነው? እስኪ እናንተ ነገሩ። የፈሰሰ ደም አለ፣ ዓለምን ያዳነ ደም አለ። ኦርቶዶክስ ላይ ዝም ያላችሁት ነገ እናንተ ላይ ደርሷል። የተከለከሉ አላስፈላጊ፣ ማን ነው ከልካይ፣ ማን ነው አላስፈላጊ የሚለው ነው የመጀመሪያው ጥያቄ። ጥቅሶች በጽህፈት ቤት ነው በመንግስት ነው ወይ የሚጸድቁት? ይሄስ ትክክል ነው ወይ ትላላችሁ? ምን ማለት ነው ግን? ኢትዮጵያ ለኢየሱስ ምን ማለት ነው ትርጉሙ? ማለት መንግስት በመንግስት እይታ የመንግስትህን ነገር ተመልከት። ህገ መንግስቱ ላይ የጎደሉትን፣ ህጉ ላይ የጎደሉትን፣ ያልተፈጸሙትን ነገሮች ስራ። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንደያላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት እፈልጋለሁ። ውድ የነጋሽ ሚዲያ ቤተሰቦቻችን እንደምናላችሁ። በነጋሽ ሚዲያ ቁጥር 2 ቻናል ሆኜ ነው ዛሬ ይህንን ፕሮግራም የማስተላልፍላችሁ። ነጋሽ ቁጥር 1 ቻናል ላይ ነው ይህ ፕሮግራም ደግሞ የሚቀርብላችሁ። እናንተም አብራችሁን ስላላችሁ እናመሰግናለን። በዓል እንዴት ነበር? በእመቤታችን በቅድስተ ቅዱሳን ድንግል ማርያም በመላእክት በነቢያት በሐዋርያትና በጻድቃን ሰማዕታት ጸሎትና ምልጃ እችን ቀን ለፈቀደልን ፈጣሪ ክብር ምስጋና ይገባዋል። እኛም ማመስገን ይገባናል ማለት እፈልጋለሁ። ታዲያ የምስጋና አንደበት በልጆች አንደበት ይጣፍጣልና ይህንን ሰምተን እንመለስ። በልጆች አንደበት እንዲህ ልጀምርላችሁ ብዬ ነው ዛሬ የመጣሁት። ታዲያ ነጋሽ ቁጥር 2 ቻናል ላይ ነው የምገኘውና እኔ ነጋሽ ቁጥር 1 ላይ መጥቼ ዛሬ ፕሮግራም ማቅረብላችሁ በአንድ በወሳኝ ምክንያት ነው። ነጋሽ ይነግራችኋል። ምክንያቱንም እኔ አልነግራችሁም፣ ሲመጣ ትሰሙታላችሁ እሱን። የዛሬው መረጃ ታዲያ የማቀርብላችሁ ምን መሰላችሁ? በተለይ ትላንትና ማምሻውን የኢትዮጵያ አየር መንገድ የደረሰበት ውስጣዊ ጭስ እና ሌሎች አደጋዎችን በተመለከተ ስለተረፋችሁልኝ አመሰግናለሁ የሚል መግለጫ ወጥቶ ነበር። በኋላም ተያይዞ ግለሰቦቹም ከተረፉ በኋላ ለሰዎቹም እያንዳንዱ መልእክት ከላከ በኋላ ሰዎቹ ማህበራዊ ሚዲያ ላይ ይህንን ቪዲዮ እየለቀቁት ይገኛሉ። ይሄ ከኋላ የምታዩትን እና እንኳን ተረፋችሁ፣ እንኳን በተለይ እዛ ሆናችሁ የነበረበትን ስቃይ እያሰብኩት ስለነበረ እንኳን ተረፋችሁ ማለት ፈልጋለሁ። በቅድሚያ ለሁላችሁም ተመልከቱት እናንተም። እንኳን ተረፋችሁ ማለት ፈልጋለሁ። ተመልከቱት እናንተም እዩት። እጅግ በጣም ተሳቀው ነበር። ያን ጊዜ ከእግዚአብሔር ጋር የማይገናኝ ሰው የለም። ሁሉም ጸሎት እያደረገ ነው። ምስጋና ወደ ፈጣሪ እያቀረበ ነው። ተቀበላት እያለ ንስሐ እየሰጠ ነው። ልክ በእንደዚህ አይነት ሁኔታ ሁላችንም ሕይወታችን በየቀኑ እንዲህ ብናስባት ነገ የምንኖርባትን ሁላችንም እችን ምድር ዓለም መልካም እናረጋት ነበር ብዬ ስላሰብኩ ነው። ይህን የተናገርኩት ስለሆነ ምክንያት ነው። ምክንያቱም የፕሮቴስታንት ወንድሞች ደም ሳይፈስ ስርየት የለም በማለታቸው ምክንያት ለእስር ተዳርገዋል የሚል ማህበራዊ ሚዲያ ላይ እየወጡ ያሉ መረጃዎች አሉ። እስኪ ድምፅ እንሁን መጀመሪያ እኛ። ደም ሳይፈስ ስርየት የለም የሚለው የዕብራውያን ምዕራፍ 9 ቁጥር 22 ላይ ያለውን ጥቅስ ጠቅሰው ነው እንዲህ ስብከት በመስበክ ላይ ያሉ በአደባባይ ላይ የታሰሩት። እስሩ የመጣው በጥቅሶች ምክንያት ነው። እኔ ከጥቅሶቹ ነው የምነሳላችሁ። ተመልከቷቸው። አሁን ይሄ ደም ተስሎ በደም በሚመስል normally ያስፈራል፣ እንትኑ እይታው ያስፈራል። ደም ሳይፈስ ስርየት የለም። ደም ፈሷል። ደም ፈሷል ማለት ድነናል ማለት ነው ማለት ሳይሆን ያ የጨለማው ዘመን ተሻግረን በአዲስ ኪዳን ዘመን ታጥበናል፣ በክርስቶስ ደም ታጥበናል። እኛ በክርስቶስ ደም ንጹሕ ሆነን በየቀኑ መገኘት አለብን ማለት ነው ለእኛ ለኦርቶዶክሳውያን። ስለዚህ ደም ፈሷል ለእኛ። አዲስ ደም የሚፈስ ከሆነ አላውቅም እንግዲህ መልእክቱ ምን እንደሆነ፣ ከዛ አንጻር እነሱም የተረጎሙት ይመስለኛል ብዬ አስባለሁ። ነገር ግን እኔ መናገር የምፈልገው መታሰራቸውን በተመለከተ ነው። በጥቅስ የሚታሰር ሰው በጣም እየበዛ መጥቷል ከቅርብ ጊዜያት ወዲህ። በተለይ መጽሐፍ ቅዱስ ጥቅሶች ብዙ ጊዜ ሰዎችን ያሳስራሉ። አሁን ማለት ነው ከቅርብ ጊዜያት ወዲህ የሃይማኖት ቦታዎች ላይ ወጥተው እናንተ ይህንን የዘንድሮን ያያችሁት በየዓመቱ ጥምቀትን፣ መስቀልን በአደባባይ የአደባባይ በዓላት አሉንና በአደባባይ በዓላት ስንወጣ መዝሙር አለ። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር የሚል የፖለቲካ ፓርቲ መዝሙር አይደለም። እኔ እንግዲህ ለመንግስት ነው የምናገር። ይሄ የፖለቲካ ፓርቲ መዝሙር አይደለም። ሰው መዳን በእግዚአብሔር እንደሆነ እንዲያምን፣ ጥበብም የእግዚአብሔር እንደሆነ እንዲያምን መንፈሳዊ ማንነቱ ሰጥቶታል እንጂ ማዳን የኢዜማ ወይ የብልጽግና ወይ የህወሓት ወይ ደግሞ የብአዴን ወይ ደግሞ የአንዱ ፓርቲ አይደለም። ማዳን የእግዚአብሔር ነው። እንደሱ ከሆነ መፍጠርም የፓርቲ መንሳትም የፓርቲ መሆን ይችል ነበር። ስለዚህ እሱ ስለሌለ ጥቅሶች ሰውን ያሳስራሉ። ብዙ ሰው ታስሮ ያውቃል። ከዛ ውጭ ደግሞ ያመነ በተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚል ጥቅስ አለን ማቴዎስ ምዕራፍ 3 ላይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ማለት ነው ጥቅሱን አድርጎ ቲሸርት ላይ አድርጎ የጥምቀት በዓሉን በአደባባይ በዓላትን ሲያከብር እንኳን ይታሰር ነበር። ዛሬ ያው ሌሎች ቦታዎች ሲመጣ ድምፅ መሆን ስላለብን ነው ድምፅ የምንሆነው። ነገር ግን እኛ በየቀኑ እየሆንን ያለ ነው፣ በየዕለቱ እየሆንን ያለውን ነው የምንነግራችሁ። ይሄንን እንደ የሆነ በዓል ላይ ብቻ የተከወነ ነው የሆነ ገጠመኝ ነው ካላችሁ ተቋማዊ ነው። አንደኛ ነገሥት ምዕራፍ 20 ቁጥር 4 ላይ የአባቶችን ርስት አልሰጥም የሚል ሰዎች ታስረዋል። የአባቶቹ ርስት መንፈሳዊ ማንነቱ ነው። የአባቶቹ ርስት ትላንትና የተረከበው ሃይማኖት ስርዓቱ፣ የክርስቶስን ማንነት የተቀበለበት መንፈሳዊ ትውፊቱ፣ ወደፊትም የሚኖረው መንፈሳዊ እሴቱ ነው። የአባቶቹ ርስት የአባቶችን ርስት አልለቅም አልሰጥም ይላል አንደኛ ነገሥት ላይ ምዕራፍ 20 ቁጥር 4 ላይ። ታዲያ ይህን በመናገር የታሰሩ ሰዎች ነበሩ። ይህን ሰምታችሁ ታውቃላችሁ አይደለም? ዛሬ ደም ሳይፈስ ስርየት የለም የሚል ጥቅስ በባነር ይዛችሁ ወጥታችሁ ታስራችኋል። የፕሮቴስታንት ወንድሞች በመታሰራቸው ትክክል ነው ብዬ እያልኩ አይደለም። በጣም ትክክል አይደለም። ምክንያቱም ላሳያችሁ የምፈልገው ይሄ ነገር መዋቅራዊ ነው። በበዓላት ሃይማኖታዊ እና ባህላዊ ትውፊታቸው ተጠብቆ በሰላማዊ መንገድ እንዲከበር ኃላፊነታቸውን እንወጣለን ይላል። የመንግስት ጽሕፈት ቤት ኃላፊ ነው እንግዲህ ይህን የገለጸው። እንዴት ነው በዓላት ሃይማኖታዊና ባህላዊ ትውፊታቸውን ጠብቆ ማለት ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውንና እዚህ ጋር ደም ሳይፈስ ስርየት የለም የሚለውን እንዴት ነው የሚመለከተው? በፓርቲ፣ በመንግስት፣ በህግ፣ በወንጀል አንቀጽ እየተመለከተው ከሆነ አይመለከተው። ይመለከተው የሚገባው ከመጽሐፍ ቅዱሳዊ ጥቅስ ነው ወይ? የተጠቀሰበትስ ሊያደርጉት የፈለጉትበት ቦታ ትክክል ነው ወይ ነው። ሰላማዊ ሰልፍ የወጣ ህዝብ በአደባባይ የፖለቲካ ሰላማዊ ሰልፍ የወጣ ህዝብ በአደባባይ ወጥቶ ኃይሌ እግዚአብሔር ነው ማዳን እግዚአብሔር ነው ሲል ያኔ ትክክል ነው አይደለም። ምክንያቱም ሰላማዊ ሰልፍ የወጣ ፖለቲካዊ ይዘት ላለው ነገር ነው እንጂ ለመንፈሳዊ ይዘት ስላልሆነ፣ ስለዚህ እሱ ትክክል አይደለም እላለሁ። ሃይማኖታዊ አወጥቶ ኃይሌ እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር እያለ ሰው እየዘመረ ፈጣሪውን እያመሰገነ በተሰጠው መጽሐፍ ቅዱሳዊ ጥቅሶች ህይወቱን ለማዳን የሚጥር አንድ ምስኪን ነፍስ የሚናገረውን ነገር የተረጎምከው ንግግርህ በዚህ ነው እያሉ እየተረጎሙ እስር ቤት መዳረግ ተገቢ ነው ብዬ አላምንም። ይሄ በክፍለ ከተሞች እየተደረገ የሚገኝ ስልጠና ነው።
እንዲህ አይነት ስልጠናዎችን የጸጥታ አካላትም ይመሩታል። እንዲህ አይነት ስልጠናዎችን የመንግስት የጽህፈት ቤት ኃላፊዎችም ይመሩታል። እንዲህ አይነት ስልጠናዎችን የመንግስት ሰራተኞችን እንዲሰበስቡበታል። እንዲህ አይነት ስልጠናዎችን ደግሞ ነዋሪዎችን በየአዳራሹ እየተሰበሰቡ ይመክሩበታል። ማን ነው የሚመክራቸው? የመንግስት መዋቅርና የጸጥታ መዋቅር። እነዚህ ነዋሪዎች ሃይማኖት አላቸው። ሃይማኖት ሰላማዊ ሰልፍ ላይ ይናገሩታል። ይህን ጥቅስ አልተናገሩትም። ስለዚህ ደም ሳይፈስ ስርየት የለም ያሉትን ምን ብላችሁ ተርጉማችሁላቸው ነው እናንተ? እኔ የምጠይቃችሁ ይሄን ነው። ደም ሳይፈስ ስርየት የለም ካሉ ምን ለማለት ፈልገው ነው? እስኪ እናንተ ንገሩ። እናንተ በገባችሁ ልክ ንገሩ። ምክንያቱም እነዚህ ሰዎች ደም ሳይፈስ ስርየት የለም አሉ። ደም ሳይፈስ ስርየት የለም ዕብራውያን ምዕራፍ 9 ቁጥር 22 ላይ አለ። የመጽሐፍ ቅዱስ ጥቅስ በፓርላማ ማህተም መጽደቅ አለበት ወይ ነው የምላችሁ። ትክክል አይደለም ይኸኛው አካሄድ። አካሄዱ ነው ትክክል ያልሆነው። ምክንያቱም የፓርላማውን ሕግ ወይ መስጂድ ወይ ቤተ ክርስቲያን ውስጥ ተገብቶ አይደለም የሚጸድቀው። የሚጸድቀው እዛው በፓርላማው በሕጉ ተከብሮ ነው በስርዓቱ። ስለዚህ መንፈሳዊ ነገሩም በመንፈሳዊ እሴቱ ሊከበር ይገባል። እኔ እዚህ አደባባይ ላይ ስለወጡ አደባባይ ላይ የሚደረገው ነገር መቆም አለበት፣ መስተካከል አለበት የሚለውን ነገር ካላችሁ እሱን ትክክል ናችሁ። ለሁሉም ቤተ እምነት ማለት ነው። እሱን ትክክል ትሆኑ ይሆናል። ነገር ግን ጥቅስ ስለያዙ ከሆነ ጥቅሱ አይገልጻቸውም። የፈሰሰ ደም አለ፣ ዓለምን ያዳነ ደም አለ፣ ክርስቲያናዊዎች የምናምንበት። ስለዚህ ደሙን አፍሶ ከጥልቁ ዘመን አውጥቶናል። አሁን ዓመተ ምሕረት የምህረት ዘመን ላይ ነው የምንገኘው። ስለዚህ በምህረት ዘመን ላይ የምንገኝ ክርስቲያኖችን ወደ ዓመተ ዓለም ወደ ዓመተ ፍዳ መልሻችሁ እዛው እያሰርኳችሁ ስለ እግዚአብሔር ከተናገራችሁ አስራችኋለሁ ከሆነ መንፈሳዊ ነገሮች በሙሉ እየተበረዙ ዛሬ ኦርቶዶክስ ላይ ዝም ያላችሁት ነገ እናንተ ላይ ደርሷል። ነገ እናንተ ላይ የደረሰውን ዝም ካልን ነገ ኦርቶዶክስ ላይ ብቻ አይደለም፣ ነገ ሌላውም ላይ ይደርሳል፣ ሙስሊሙም ላይ ይደርሳል። ስለዚህ እንዲህ አይነት ነገሮች መቆም አለባቸው። መቆም ያለባቸው ደም ሳይፈስ ስርየት የለም ስለምን እንደሆነ ተጠይቆ ከተረዱ ይበቃል። ካልተረዱና አልገባን አልረዳ ካሉ ግን በመንግስት መዋቅር እኔ ቃል በቃል ልንገራችሁ እንደው መዋቅር ውስጥ የሚለውን ስልጠናው ላይ የሚነገረው በዓሉን ስናከብር ሰላማዊ በሆነ መልኩ ለጸጥታ ስጋት የሆኑ ጉዳዮችን በፍጥነት ከጸጥታ አካሉ ጋር በመቀናጀት መፍታት እንደሚገባ ጠቅሰው የተከለከሉ አላስፈላጊ የሆኑ ጽሑፎችን የታተመባቸውን ቲሸርቶች የተከለከሉ አላስፈላጊ ማን ነው ከልካይ ማን ነው አላስፈላጊ የሚለው ነው የመጀመሪያው ጥያቄ። የትኛው ወሳኝ ነው አካል ይሄን አካል የተከለከሉና አላስፈላጊ የሆኑ ጽሑፎች የታተመባቸውን ቲሸርቶች ይላል እና ጥቅሶች በጽህፈት ቤት ነው በመንግስት ነው ወይ የሚጸድቁት? ይሄስ ትክክል ነው ወይ ትላላችሁ? የሰላማዊ ሰልፍ መፈክር ወይ ደግሞ የመንግስት የመሪ ቃል በሃይማኖት ተቋማት ውስጥ ነው እንደሚጸድቀው? ስለዚህ ድርሻ እየተጣጣሰ ስለሚመስለኝ ትክክል አይደለም ይሄ ነገር። ይሄ በሁሉም ተቋማት በሁሉም የመንግስት ተቋማትም በሁሉም የሃይማኖት ተቋማትም ይሄ የተበረዘ አሰራር ወይ ደግሞ ያልተማከለ አሰራሩ መስተካከል አለበት። ህገ መንግስታችን አንቀጽ 11 እንደሚለው ሃይማኖትና መንግስት የተለያዩ ናቸው። ስለዚህ ሁሉን ልናከብር ይገባል። የምናከብረው ደግሞ አስከባሪዎቹ ነው። የምናከብረው እኛ መጀመሪያ አስከባሪዎቹ ነው። እኛ አክብረን ህገ መንግስቱ ሌላው እንዲያከብር እናደርጋለን። ስለዚህ የተከለከሉ ጥቅሶች የትኞቹ እንደሆኑ አናቅም። ለምሳሌ አላቅም። ከመጽሐፍ ቅዱስ ውስጥ የተከለከለ ጥቅስ ሊኖር አይችልም፣ አይገባምም፣ መብትም የለውም። ይሄም ከህገ መንግስት ውስጥም በሃይማኖት አባትነት መከልከል አለበት መከልከል የለበትም በሚል ቋንቋ መምጣት የለበትም፣ መንፈሳዊ አስተምህሮ ስላልሆነ። በዚህኛውም በኩል ተመጥቶ ደግሞ ይሄ ጥቅስ ይገባሃል፣ ይሄ ጥቅስ አይገባህም የሚባል አባባል ክልክል ነው። እሱ መሆን የለበትም። አንደኛ ያልተገባ ስለሆነ አካሄዱ። ጥቅሶች ላለመጠቀም የግንዛቤ ስራዎችን በትኩረት መስራት ይገባል። በዓሉም በዓለም ቅርስነት በዩኔስኮ መዝገቡ በዓለም አቀፍ ትልቅ ትኩረት የሚሰጠው ነው። ትልቅ ሀብታችን ስለሆነ ሁላችንም በኃላፊነት ልናከብር ይገባል በማለት መልእክት አስተላልፈዋል። አቶ መሐመድ አረብ የኮልፌ ክፍለ ከተማ የኮልፌ ቀራኒዮ ክፍለ ከተማ ምናምን ይላል ባለ ይሄን ጥቅስ የጠቀሱት እና የተናገሩት። በነገራችን ላይ ከዩኔስኮ በላይ ኢትዮጵያዎች አይመለከተንም ወይ? እዚህ ካለው ፕሮቴስታንት በላይ ኦርቶዶክሳዊ መጀመሪያ ሊመለከተው ይገባል። ፕሮቴስታንቱ ለጠቀሰው ጥቅስ እዚህ ካለው ኦርቶዶክሱ በላይ ቀድሞ ዓለም ስለሚመለከተውና ስለማይመለከተው ነው የሚመለከተን። እምነታችን ስለሆነ ነው የምናምነው። እሱን መጀመሪያ እንድትይዙት እንፈልጋለን። መጀመሪያ እሱን ማክበር ነው።
እኛ እንዲህ እናደርጋለን። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። እንግዲህ ጥምቀት ላይ የተነገረን ነው። ስለዚህ ነው የምንጠመቀው እኛም። ሌላኛው ደግሞ ኃይል እግዚአብሔር ነው፣ ማዳን እግዚአብሔር እያለን በፈጣሪያችን ማዳን ፍጹም እያመንን ስለሱ እንዘምራለን። ስለዚህ እነዚህ ነገሮች ትንሽ የጮሁ ይመስለኛል። ቀለል አድርጌ ነው የነገርኳችሁ፣ እየጮህኩ አይደለም የምነግራችሁ። ለዛ ነው ሰከን ብላችሁ ብትሰሙትም ለራሳችሁም ስለሚጠቅማችሁ ብዬ። ሌላኛው የምነግራችሁ እዚሁ አደባባይ ላይ ኦርቶዶክስ ሀገር ናት፣ ኦርቶዶክስ እግዚአብሔር ሀገር ናት ብለን እንናገራለን በተደጋጋሚ። እውነት ነው። የትም ሂዱ የትም ሂዱ ይሄ እውነት ነው እና ይሄን ለመቀየር ሲጥሩ ደግሞ እንሰማለን። ስሟቸው እነዚህን ደግሞ ወጣቶች።
ኢትዮጵያ ለኢየሱስ።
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 ኢትዮጵያ ለኢየሱስ። ኢትዮጵያ ለኢየሱስ።
ኢትዮጵያ ለኢየሱስ።
ኢትዮጵያን ለኢየሱስ።
ኢትዮጵያን ለኢየሱስ።
ኢትዮጵያን ለኢየሱስ።
ምን ማለት ነው ግን? ኢትዮጵያን ለኢየሱስ ምን ማለት ነው ትርጉሙ? ማለት ኦርቶዶክስ ምንድነች የምንለው? ሀገር ናት። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ቃል ጥቅስ አለው መጽሐፍ ቅዱስ ላይ። እዚህ ውስጥ መንፈሳዊ መልእክት ነው እንግዲህ የሚተላለፈው። እኔ ወንድሞቼ ፕሮቴስታንቶች በትህትና እንድትናገሩ ነው የምፈልገው። ኢትዮጵያ ለኢየሱስ ማለት ምን ማለት ነው ትርጉሙ ማለት ነው? መጽሐፍ ቅዱሳዊ ነው ጥቅሱ። መጽሐፍ ቅዱስ ይዛችሁ ነው የምትናገሩት። ጥቅስም በባነር አሰርታችሁ ነው የምትናገሩት። እንደው ተው፣ ከኦርቶዶክስ ጋር ይህን ያህል በጫፍ የወጣ ፉክክር አይነት ነገር ለማውጣት የምትጠሩትን መጽሐፍ ቅዱስ ላይ አለ እኮ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። አትዘረጋም? ተመልከቱ። ሌላኛውን ደግሞ ላምጣላችሁ። አደባባይ ላይ ሙስሊሟ እህታችንና ፕሮቴስታንቱ ወንድማችን እንዲህ ይሟገታሉ። ሙግቱ በሰላማዊ መንገድ ቢሄድ በጣም ደስተኛ ነኝ። ማለት ሰሚና አድማጭ ተናጋሪ ቢኖር፣ እየሰማ የሚናገር ሰው ቢኖር ትክክል ነው። እኛ አደባባይ ላይ ይቁም ያልነው እንዲህ አይነቱን ነገር ነው። አደባባይ ላይ ትክክል አይደለም የምንለው ይሄንን ነው። ሰዎችን አስቅሞ ሰዎችን እንዲያደምጧቸው ብቻ እንጂ እንዲጮሁባቸው ብቻ እንጂ የተፈቀደው እንዲሰሙ አልተፈቀዱም። እና ሰምተው ሰዎች ምላሽ ሊሰጡ ወይ ሊጠይቁ የሚገባቸው ሊጠይቁ ሲፈልጉ እንዲጠይቁ አይፈቀድም። ይሄ ሁሉም የአዲስ አበባ ስፍራ ላይ የሚገጥማችሁ ነው። ተመልከቷቸው። እንዲህ ነው የሚገጥማችሁ እናንተ።
ሞቶልሻል፣ ሞቶልሻል። ይኸውልህ እንግዲህ ኢየሱስ ክርስቶስ በሥጋ እንደመጣ የማምን የተረገመ ይሁንላል። የተረገመ ይሁንላል። አዎ ማስረጃው የተረገመ ይሁንላል። ስለዚህ ኢየሱስ ክርስቶስ ስላላንቺ በደንብ ስሙኝ። ኢየሱስ ክርስቶስ በሥጋ እንደመጣ የማምን ምን ይሁን? የተረገመ ይሁናል። ስለዚህ አትረግ አንቺ ይኸውልህ ማመን አለብሽ። ይወድሻል፣ ይወድሻል፣ ይወድሻል። በጣም እኔ ሌላ ክርክር እስኪ ኢየሱስ ይወዳታል ብሎ፣ እስኪ ኢየሱስ ይወዳታል ብሎ፣ ኢየሱስ ይወዳታል ብሎ፣ ኢየሱስ ይወድሻል ብሎ፣ ኢየሱስ ይወድሻል ብሎ፣ ይወድሻል በሉ።
ኢየሱስ ይወድሻል። ኢየሱስ ይወድሻል። ኢየሱስ ይወድሻል። ኢየሱስ
ኢየሱስ ይወድሻል በሉ። ኢየሱስ ይወዳታል። አሁን ኢየሱስ ይወድሻል በሉ። ኢየሱስ
መልስ ከሌላችሁ አደባባይ አትውጡ። መልስ የሌላችሁ ሰዎች አደባባይ አትውጡ። አደባባይም ሰዎች ሰላማዊ እንቅስቃሴ የሚያደርጉበት ስፍራ ነው። የሁሉም እምነት መንቀሳቀሻ ነው። ስለዚህ ሰዎችን ይዛችሁ ሰዎችን መታገልና ሰዎችን በአድማ እንዲህ ማድረግ ለራሳችሁ የማይጠቅማችሁ። እህታችን መነጋገር እፈልጋለች፣ ሙስሊም ነች። ነገር ግን ልትጠይቅ የምትፈልገውን ነገር አይሰማትም። እሱ የሚያወራውን ነገር አሜን ብላ እንድትቀበል ይፈልጋል። መጀመሪያ ሰው እኮ ከማመኑ በፊት ሌላ እምነት ላይ በተለያውም ትልቅ ሰው ነው ማወቅ አለባት። እኛ ከኦርቶዶክስ ቦታ ሌላ ቦታ ወጡ ስንባባል የምናዝንባቸው ለምን መሰላችሁ? ኦርቶዶክስን ሳያውቋት ስለሚወጡ። አያውቋትም። የኦርቶዶክስ አውቀው ይውጡ። አውቀው አሁን አንዳንድ ጊዜ ሰባኪ ሆነው አይተዋቻቸው ወጥተው እናንተ ጋር ሲሰብኩም ደስ የሚላችሁ ሰዎች አላችሁ አይደለም? የካህን ልብስ ለብሰው የለበሱ መስሏችሁ ደግሞ ከመርካቶ የገዙ ሰዎች መጥተው እናንተ ጋር ቆብ አድርገው እኛ ጋር ጌታን ተቀብሉ ሲጀምር እዚህ ያለው ክርስቶስ ጥልቅና ሚስጥር ነው፣ አናቀውም በማለት እልፍ ነው። ለማወቅ ራሱ ብቁ አይደለንም እኛ። እና ሁላችንም በምናውቀው ልክ እናስተምር፣ ካልሆነ እዚህ አደባባይ ባንወጣ ይሻላል። ይሄ እንግዲህ ሰሞኑን ከነበሩ ግርግሮች መካከል ነው። ሌላኛው ደግሞ እንግዲህ ማህበራዊ ሚዲያ ላይ አጀንዳ ከመሆን አልጥፋ የሚለው ሰውዬ ጋር ነው የምወስዳችሁ። ይህ ሰውዬ ምን እያደረገ መሰላችሁ?
ሌሎች ሰዎች ለእንትና ዘመሩ፣ እኔ ግለሰብ ስም እየጠሩ ማለት ከእሸቱ መለሰ ጀምሮ ተዘመረላቸው ብሎ ነገር የሚያንጫጩ ሰዎች ናቸው እነዚህ አይነት ሰዎች። ከዛን እንግዲህ አሰማችኋለሁ ዘምሪልኝ ብሎ ሲያዘምር ምስጋና በነገራችን ላይ መንፈሳዊ ምስጋና በየትኛውም ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። ምስጋና አለ። ምስጋና የሚቀርብበት ደግሞ ምክንያት አለ። ምስጋና እንኳን አይደለም እናንተ ስጦታ ለሰጣችሁ ሰው እንኳን ታመሰግናላችሁ። ገንዘብ ላቀበላችሁ ሰው ታመሰግናላችሁ። አዳራሽ ውስጥ እንድትገቡ ለፈቀዳችሁለት ሰው እንኳን ያመሰግናችኋል። ስለዚህ እንዲህ አይነት ነገሮች night club ለማለማመድ የምታደርጉት ጥረትን ነው ማሳያችሁ። መጀመሪያ ይህንን ላሳያችሁ። ተመልከቱችን ምስጋና ተዘመረለት በሉ።
የለበትም ይቁም ይብቃው ሲባል ሲያሴሩ በሱ ላይ ይቁም ይሙት ሲባል።
ይህ መዝሙር ለማን ነው? እስኪ ንገሩኝ። እና ለኢየሱስ መዘመር ትታችሁ ለዮናታን መዘመር ጀመራችሁ እንበላችሁ። አረ ለእኔ አይደለም ለኢየሱስ ነው እንዳትሉ፣ ዘምሪልኝ ድገሚልኝ ነው ያለው እኮ። ድገሚልኝ ብሎ እኮ አዘመራት። በምክራቸው መሃል የለበትም እያስባለ አዘመራት። ወዳጆቼ እንዲህ ነው እንግዲህ ሌላ ቤት ስትናገሩ የእናንተን ቤት ጉድ የምናወጣው። ሌላኛውን ቤት ላሳያችሁ። ይሄ ልምምድ የት እንደሚወስዳችሁ ላሳያችሁ። እዩ ተመልከቱ። ይህን ቤት ይሄ church ነው አሉ። ይሄ የሃይማኖት ተቋም ነው አሉ። ራሱ ያለበትን ነው የማሳያችሁ።
ወድሃለሁ ወድሃለሁ።
Light ኡ ብርቅርቁ ጭሱ night club ላይ የሚደነሰው ዳንስ እሱ ትዝ ይላችኋል። ይሄን ስታዩ አላላችሁ? ይሄ እኮ ነው በቃ እንዲህ ነው እኮ የሚጨፍረውና የሚደነሰው። ይሄ እኮ ነው ጭፈራና ዳንስ።
ራሱ መስክሮ ናበኔ ካለ ይልቅ ማቀርቡ ለእናቱ ምን አሉ ታዲያ ከጻፉት መልእክት ከኢየሱስ ሌላ የማስም አለበት ነቢያቱ ቀድሞ ስለ ኃጢአት ደሙን ያፈሰሰው ወልደ እግዚአብሔር ልጅ ብቸኛ መንገድ ነው። አማላጄ አማላ
አሁን ይሄም መዝሙር ነው። እሺ ይሄኛውስ? ይሄም መዝሙር ነው።
በኢየሱስ ስም የሰይጣንን ስራ እኔ አፈርሳለሁ። አንተነ ሲጋራ ሂድ ወዲያ፣ አንተነ አልኮሆል ሂድ ወዲያ፣ አንተነ ጋንጃ ነህ ሂድ ወዲያ፣ አንተ ክፉ ሰይጣን ሂድ ወዲያ፣ አንተነ በሽታ ሂድ ወዲያ፣ አንተነ ዝሙትስ ሂድ ወዲያ፣ አንተነ ፍርሃትስ ሂድ ወዲያ። በኢየሱስ ተከፍሏል።
ኧረ ተው ግፍ ይሆንባችኋል። ኧረ ተው ምዕመናኖቻችን አትቀልዱባቸው፣ አትጫወቱባቸው። ምንድን እያደረጋችሁ ነው እናንተ? እሺ ይሄ ቀረብን ብላችሁ ነው ደግሞ ተወዛዋዥ አምጥታችሁ ደግሞ የጀመራችሁት። ይሄ ደግሞ ጎንደርኛ ነው አይደል? በዚህ ደግሞ ጎንደርኛ ጀመራችሁ። የባህል ተወዛዋዥ ነበር የቀራችሁ እኮ በቃ ይኸው ቀጠላችሁ። አሁን choreography ምናምን ተቀጥራችሁ በቃ አለቀ ይቀር። አረ መዝሙር ስርዓት አለው ወዳጆች። ይኸው ይሄ ውዝዋዜ ነው። አዳራሻቸው ውስጥ እንግዲህ በውዝዋዜ በጭፈራ በዳንስና በሬጌ በራጋ በምትሉት ነገር እንግዲህ መጥተውላችኋል። ወዳጄ night club ምን ትሰራለህ? ተከፍቶልሃል እኮ በአዳራሽ ውስጥ። Night club ለምን ታስኬደዋለህ? ይኸው አዳራሽ ውስጥ አለ። ጌታ እየተመለከ ነው በሚል ቋንቋ ሽፋን አትጠቀሙ፣ አትጠቀሙ፣ አትታበዩ፣ በፈጣሪ አትቀልዱ፣ እንዲህ አትቀልዱ። እንዲህ በመቀለዳችሁ ነው መቀለዳችሁን ማሳያ እንዲሆናችሁ ነው የምፈልገው። ይሄ የመጨረሻው ቪዲዮ ነው። ይሄንን የማሳያችሁ መቀለዳችሁ ምን ያህል ዘበት እንደሆነ እንድታዩት ከፈለጋችሁ ራሳችሁን ነው የምትክቡት። እላይ የሚወጡት መድረክ ላይ የሚወጡት ፓስተር ነን፣ ወንጌላዊ ነን፣ አገልጋይ ነን ብለው ሐሰተኞቹ ሐሰተኞቹ ብያቸዋል። አስምሩበት። ዘማሪ ነን እያሉ የሚንቀሳቀሱት የቢሮ አለቃቸውን ከዚህ በፊት ጓደኞቹ ሲስቁበት የነበረውን ሐሜቱን በሙሉ ሰብስቦ የጌታ መገልገያ ያደርገዋል። በሱ ቤት አይደለም ለጌታ እንደዚህ አይገለገልም። ስሙት ይሄንን ይኸው።
አይሳካለትም ሲሉ፣ ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ።
እና አሁን ምስጋና ለፈጣሪ ነው። ማሸሞሪያ አታርጉት። እውነት ለጥቅስና በሌላ ነገር አደባባይ ወጥተው ለታሰሩ ወገኖቻችሁ ድምፅ ሁኑ። እናንተ እኛ ድምፅ ሆነናቸዋል። ምክንያቱም መንፈሳዊ ነገር መንፈሳዊ እይታ እንጂ የሚፈልገው ፖለቲካዊ የመንግስት አስተዳደራዊ እይታ አይፈልግም። ለዚህ ነው እኛም ስንናገር ስንታሰር ስንገፋ ኖረናል። አሁንም በእኛ ስም ገፊዎች ተገፍታችኋል ወይ ደግሞ ገፊዎች በእኛ የተገፋ ነው በኦርቶዶክሶች ነው በሚል ሰበብ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን በእምነቷ ስር ያሉትን ጥቅስ አድርገው በደረታቸው ሄደው በተንቀሳቀሱ ባመኑበት በልብሳቸውም በምንም ባደረጉት እነሱ እየታሰሩ እየተንገላቱብን ነው። ከዚህ በፊትም በጥምቀት እያያችሁ ነው። በዱላ በሚታጀብ አጀባ እንድንሄድ አንፈልግም። መንፈሳዊ እሴቱን መንግስታዊ ክብሩን በጠበቀ መልኩ እርስ በርሱ ተቻችሎ የሚኖር ሀገር ነው የምንፈልገው። ለዚህ ነው ሀገር ሰርተናል፣ ሀገር እንድትቆይ እንፈልጋለን፣ ሀገርን እናስቀጥላለን። በማ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ። ይቺ የቃል ኪዳን ሀገር ነች፣ እንጠብቃት። ስለዚህ ደም ሳይፈስ ስርየት የለም ተብሎ የታሰሩት ወንድሞቻችሁን ሂዱና ድምፅ ሁኗቸው። እውነት ትክክል አይደለም። ደም ሳይፈስ ስርየት የለም ያሉበትን ምክንያት እዛው ያስረዷችሁ፣ ግለጹላቸው። እናንተም ደም ፈሷል፣ ክርስቶስ ፈሷል፣ ክርስቶስ ፈሶልናል። ክርስቶስ ስጋውን ቆርሶልናል። በደሙ ፈሶ በስጋውን ቆርሶ ስጋ ወደሙ እየወሰድን መንግስትን እንድንወርስ ጥቅስ ሰጥቶናል። መጽሐፍ ቅዱሳዊ ጥቅስን ፖለቲካዊ ትርጉም እየተሰጠው የሚሄድ ከሆነ በጣም አደጋ ነው። ለዚህ ነው ያመነ የተጠመቀ ይድናል፣ ያላመነም ይፈረድበታል የሚለው ማቴዎስ ምዕራፍ 3 ላይ የምንናገር ጥቅሱን ጠቅሰን በቲሸርታችን ላይ አድርገን ልብሱን ለብሰን እየዘመርንም ስንሄድ ተገርፈናል። አሁን ብቻ አይደለም፣ ድሮም ነው፣ ቆይቷል። መንግስት በመንግስት እይታ የመንግስትህን ነገር ተመልከት። ህገ መንግስቱ ላይ የጎደሉትን፣ ህጉ ላይ የጎደሉትን፣ ያልተፈጸሙትን ነገሮች ስራ። እዚህ ውስጥ በመንፈሳዊ እይታ እናያለን ካላችሁ ክር አስራችሁ መንፈሳዊ ማንነት ያላችሁ የመንግስት ኃላፊዎች ካላችሁ የእውነት የእውነት ንስሐ አባት ያላችሁ ንስሐ እየገባችሁ እንደ ምእመን ምእመን ሆናችሁ ቤተ ክርስቲያን አባቶቻችሁ እግር ስር የምትሳለሙ ጉልበት የምትስሙ ኃላፊዎች ካላችሁ እናንተ ተመልከቱት እስኪ ይህንን ጉዳይ ትክክል ነው። ለራሳችሁ ስጡን፣ ፍርዱን ሰጥቻለሁ። እናንተም የታዘባችሁትን አስተያየት ስጡኝ። ለነበረን ቆይታ አመሰግናለሁ። እኔ ወደ ነጋሽ ቁጥር 2 ቃለ ቀርን ወይም ደግሞ ሽታ የሚለው ቻናላችን ተመልሻለሁ። ለዛሬ ብቅ ያልኩበትን ምክንያት ነጋሽ ያስረዳችኋል። ለነበረን ቆይታ አመሰግናለሁ። ሰላም።